የዲኤንኤ ዕለት ግን የእውነት ነው የምልህ አኑ እኔ ላንተ እፈራለሁ ከኔ በላይ።
እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ወለላይቷ ቅድስት ብጽሕት ድንግል ማርያም የተመሰገነች ይሁን። ደህና ናችሁ? ለሰው ልጅ ዋናው ሰላም ነውና እንኳን ሰላም ሆናችሁ እንኳን ሰላም ጠበቃችሁ ልል እፈልጋለሁ። ለማታውቁኝ መሰረት ነኝ። ዩቱቤን like፣ share፣ subscribe እያደረጋችሁ አበረታቱኝ። ላበረታታችሁኝም እግዚአብሔር ክብረት ይስጥልኝ፣ አመሰግናለሁ ልል እወዳለሁ። ደህና ናችሁ? ረመዳን የመጀመሪያ አንድ ብለን ጀምረናል እና እስቲ በ comment ረመዳን ምን እንዳጋጠማችሁ በስደት ዓለም እስቲ ማለት የሚያስቅም ሊሆን ይችላል፣ ትምህርት የሚሰጥም ሊሆን ይችላል። በነገራችን ላይ ሀሳብ ያላችሁ መልእክትም ካላችሁ በዋትስአፕ በእኔ ማናገር የምትፈልጉ ማናገር ትችላላችሁ። ስልክ ቁጥሬ ከ profile ስር አለ፣ ከስሩ ገብታችሁ ብታዩት ዩቱቤን ጫን ስታደርጉት ከ profile ስር አለና ልታወሩኝ የምትፈልጉ መልእክት፣ ታሪክ ካላችሁ ምናምን ነገር ለትምህርት የሚሆን ነገር ካላችሁ ልታወሩኝ ትችላላችሁ። ዛሬ ይዤላችሁ የመጣሁት አንድ ነገር አለ። ሰዎች ስንባል አስተያየት መስጠት እንወዳለን አይደለ? ሰው ልጅ እንደመሰለው ነው ስላችሁ፣ ጥሩም ብትሰጡ comment ይሰጣል፣ መጥፎም ብትሰሩ comment ይሰጣል። በዚህ ያስተዋልኩት ነገር ሰው ልጅ አፉ ራሱ ቢታሰር ማለት አፉ ራሱ ማውራት ባይችል comment በሚሰጥ መንገድ comment ይሰጣል፣ ዝም አይልም። እና ዛሬ comment ልሰጥ መጥቻለሁ እና እስቲ ዛሬ ስለ ኪያ ነው። ኪያ ልታገባ ነው። ኪያ ልትሞሸር ነው። እውነት ነው ውሸት ነው የሚለውን ደግሞ
ልጅ እንዳለሽ ከሌላ ሰው መስማት ነበረብኝ።
የምናወራ ይሆናል።
ስለ ልጁ እኮ አይደለም ነግሬሻለሁ ኪያ። እንኳን ስለ ልጅሽ እኮ እኔ ምንም አይነት ነገር ተቀብዬ በህይወት ያስተናግጃለሁ አይደል እንዴ? አንቺን በተመለከተ።
የዲኤንኤ ዕለት ግን የእውነት ነው የምልህ አኑ እኔ ላንተ እፈራለሁ ከኔ በላይ።
ታዘብኩት ይሄን ምድር ጣፋጩን ጊዜ ሲመር ሸርተታለ ጎኔ።
ተቆጥቼ ሊሆን ይችላል። ስለምወድሽ ነው ኪያ። በጣም ነው የማፈቅርሽ። ያለ አንቺ እኔ ያለሁበትን ነገር እኔ አስቤው አላውቅም አንድም ቀን።
ኪያ እርግዛ ነበር ብላ ለእሱ ትነግረዋለች። የሚያጣላኝ ብዙ ነው፣ ክፉ የሚሰራብኝ ብዙ ነው። ክፉ ሰርቼባቸው ይሁን አላውቅም፣ ግን ኪያ እርጉዝ ናት ብሎ እየነገረ
አንቺ እኮ ፍቅሬን ይሳካልኝ አይሳካልኝ፣ አንቺ ከኔ ጋር ሁኚ አትሁኚ ሳላቅ፣ አንቺ ከነመፈጠሬ ሳታቂ 6 ዓመት ሙሉ፣ 6 ዓመት ሙሉ ማለት ነው ከነመፈጠሬ ስሜን እንኳን ሳታቂው ነገ ዛሬ አናግራታለሁ፣ ነገ ዛሬ አናግራታለሁ እያልኩ ብቻዬን ኖሬያለሁ አይደል? አንቺም ለእነሱ አሁን ተናደሽ ሊሆን ይችላል ይሄን ነገር እያደረግሽ ያለሽው ኪያ። በእኔ ተናደሽ ሊሆን ይችላል። አንቺም ደስተኛ አትሆኚም። መቼም አላቆመም። እኔ ደግሞ አስፈላጊ ከሆነ ስለዚህ ያሳለፍነው ነገር ሁሉ እንደዚህ በቀልድ እንደ ቀልድ የሚተው ነገር ነው።
እዚህ ቪዲዮ ላይ ብዙ ከጥሩ ከጥሩ ብነሳ ደስ ይለኛል።
ስለዚህ እኔ ደግሞ
አንደበቶቻችን መጥፎ ቃላት ማለማመድ አግባብ እንዳልሆነ አውቃለሁ፣ ግን መጥፎም ልናገር እችላለሁ። ከዚሁ ከወዲሁ ይቅርታ። መቼም የተሰማኝን ከመናገር ወደኋላ ባልል ጥሩ ነው። እውነት ለመናገር ኪያና አይኑ ደስ የሚሉ ጥንዶች ናቸው። በጣም ደስ ይላሉ። ጥሩ ነው። ደስ ይላሉ። ሁለቱም ኢትዮጵያውያኖች ናቸው። ደስ ይላሉ። ደስ የማይሉ መንገድም ቢኖርም የሆነ የሆነ ነገር ቢኖርም ደስ ይላል። ግን ጥሩ አፍቃሪ ነው። እውነት ለመናገር እናንተ ሳታውቁት ወይንም ያፈቀራችሁ ሰው ከነ ማን እንደሆነ ሳታውቁት፣ ማንነት ስላችሁ እያፈቀራችሁ ያለ ሰው ስሙን አታውቁት፣ የት እንደሆነ፣ መቼ እንደምታገኙት አታውቁም አይደለም። ስለዚህ 6 ዓመት ሙሉ እሷ ሳታውቅ እሱ እያወቀ አፍቅሯታል እና ጥሩ ጥሩ ጎን አለው አይኑ በጣም የእውነት አፍቃሪ ነው። 6 ዓመት ይቅርና 6 ወር እንኳን እንግዲህ 6 ወር እንኳን ፍቅራቸውን ሳይገልጹ መቀመጥ ከባድ ነው። የምትወዱት ሰው ያፈቀረ ይረዳዋል ብዬ ተስፋ አደርጋለሁ እና ያፈቀረ ሰው ይረዳል። ጥሩ ነው። አይኑ ለሚወዳት ሴት ልጅ ለሚወዳት አልሰሰተም ማለት ምንም ስስት የለውም። እንደምናየው ከሆነ ህይወቱን እንኳን አሳልፎ እስከ መስጠት ድረስ ደርሷል። አይታችኋል። ከዚህ በፊት ብዙ ውጣ ውረድ ነበረ፣ መርዝ እስከ መጠጣት ራሱን እስከሚያጠፋ። ይሄ ደግሞ የሆነው ባልተጨበጠ ነገር፣ እውነት ባልሆነ ነገር፣ እሷ የሌላ ሰው ሆና ማየት አልፈልግም በሚለው ነው። ግን አንዳንድ ጊዜ እኮ ነገሮችን ወይንም ጥፋቶችን ከማጥፋታችን ራቅ ብለን ማለት ብናስተውል ብንረጋጋ፣ በተለይ ለሰው ልጅ ጥሩ ጎኑ ማለት ጥሩ ነገሩ ትዕግስት ነው። የምሬን ነው የምላችሁ። መታገስ ትልቅ ዋጋ አለ። በአንደበታችን ትዕግስት ትዕግስት ስንል የሆነ ቀላል ነገር ነው የሚመስለን እንጂ የምሬን ነው፣ እኔ ስለጠቀመኝ ነው። ትዕግስት በጣም ዋጋ አለው እና ያን ጊዜም ቢታገስ ኖሮ ነገሮችን ቢረዳ ኖሮ መርዝ የሚያጠጣ ጉዳይ ያለመሆኑን ሳይጠጣ በፊት ይረዳው ነበር አይኑ። አሁን ደግሞ የተረዳሁት ነገር ሰው ልጅ እንኳን ማለት እንደዚህ ወጣት ሆነን ትልቅ ሆነን ይቅርና በጣም ጩጬ ሆነን ትንሾች ህፃናት ሆነን እንኳን ጥያቄ እንወዳለን። ሰው ልጅ ጥያቄ ይወዳል። ስለዚህ አይኑ የተረዳሁት ነገር መጠየቅ ማንን ገደለ ማለት በአግባቡ መንገድ ተረጋግቶ መጠየቅ። ኪያ ልታገባ ነው ብሎ ሰው ነገረው። Okay፣ ስሜቱ ይገባኛል፣ ያናድዳል። ተጣልታችሁ በሳምንቱ የምትወዳችሁ ፍቅረኛ ወይንም ለምትወዱት ፍቅረኛችሁ ሱፍ ለብሶ ወይ እሷ ቬሎ ለብሳ ብታዩዋት የሚሰማችሁ ስሜት አውቀዋለሁ፣ እረዳዋለሁ። እኔም አፍቅሬ ስለማውቅ ማለት ነው። እና በሳምንት በቃ ተጣልታችኋል፣ አንድ ሳምንታችሁ ነው መታረቅ ነው እንጂ ለመታረቅ መንገዶችን እየፈለጋችሁ ነው እንጂ ተጣልታችሁ በዛው ለመቅረት አይደለም እንትኑን የምታስቡት። እና አውቃለሁ እሱ ያናድዳል። ግን አይታችሁ ከሆነ ቪዲዮ ላይ አይኑ ገና ስቱዲዮ ሲገባ ነገሮችን በንዴት በቁጣ በስድብ ብቻ ባልሆኑ ቃላቶች በጩኸት በለቅሶ ነው የጀመረውና እኔ ልል የምፈልገው ተረጋግተህ ለማዳመጥ ሞክር፣ ጠይቅ። መጠየቅ ጥሩ ነው። ሰው ያላወቀውን ነገር ቢጠይቅ ኃጢአት አይደለም እና ጠይቅ። ቬሎውን ለምን እንደለበሰች እንደዚህ ከምትጮው ከምታለቅስ እሷንም እጇ እስኪገነጠል ከምጨመድዳት ከምጠመዘዛት ኪያዬ ለምንድን ነው ቬሎ የለበሽው ምንድን ነው ብለህ ማጣራትን ማን ገደለው? አውቃለሁ ያናድዳል። ግን ደግሞ ኪያ የለበሰችው ለስራስ ቢሆንስ? ቬሎ የለበሰ ሁሉ ደግሞ ያገባል ማለት እኮ አይደለም። በተለይ በአሁኑ ጊዜ ብዙዎቹ ቬሎ ይለብሳሉ። ሊያገቡ ነው ብለን ራሱ በ social media screen ላይ ተለጥፎ ስናይ ቬሎ ለማስተዋወቅ ለሰርግ ፕሮግራም ነው እና በሳምንት አስባችሁታል። በሳምንት ኪያ ልታገባ ነው ሲባል አንዳንድ ጊዜ ለምንድን ነው እንደ ሕፃን የምትሆኑት? ነገሮችን ለምን አርቃችሁ አታስቡትም? እና ከሱ የተረዳሁት ጩኸት፣ ለቅሶ፣ መበሳጨት አውቃለሁ የምትወዱት ሰው እያመለጣችሁ ስለሆነ ነው የሚታየው። በቃ ኪያ መሄዷን ኪያ ስለቆረጠላት እንደ ከውስጥ ተረጋጋ እንጂ በፊትም አትወድህም ማለት ነው። በሳምንት ማለት በሳምንት ተለያይታችሁ አንድ ሰው ሰርግ ድል አድርጎ ደግሶ ካገባ ጥያቄ አይፈጥርባችሁ ማለት በፊትም ከአንተ ጋር አልነበረችም ማለት ነው። የእውነት ኪያ በሳምንቷ ሰርግ ደግሳ ካገባች በፊትም ያንተ ፍቅረኛ አልነበረችም። በቃ አንተ ጋር ነች፣ ግን ያንተ ፍቅረኛ አይደለችም። ስለዚህ ኪያ እንደዛ እያደረገች አይደለም። ኪያ እንደዛ እያደረገች አይደለም። ኪያ ቬሎውን የለበሰችው ለስራ ነው። መቼ ለጥያቄ አፍ ተሰጠ? ስንት ጊዜ ነው አነቃት ድብን አድርጎ አነቃት።
ዝም አለች። እጇን ጠመዘዘ። በነገራችን ላይ ቀለበት አውቃለሁ፣ ቀለበት ትልቅ ትርጉም አለው። ቀለበት ዝም ብሎ አይለበስም። ግን ደግሞ ከቀለበቱ በላይ የልብ ልብ ላይ ያለው ይበልጣል። ማለት በልብ ላይ ተወዳችሁ በልብ ላይ ቃላችሁን መጠበቅ በጣም ደስ ይላል። ቀለበቱ ስለወለቀ ስላልወለቀ ምንም value አይሰጥም። ምክንያቱም አንድ ሰው የምትጠሉት ከሆነ እየጠላችሁት ቀለበቱን 100 ዓመት ብታጠልቁት ምንም ትርጉም አይሰጥም። ከእሱ ጋር እስካልኖራችሁ እሱን እስካልወደዳችሁ ድረስ ቀለበቱን አውልቂ። መጀመሪያ እስቲ እንደዚህ ከመበሳጨት እኔ መበሳጨት ደስ ብሎኝ ወይ ባንተ ሁሉም ሰው በእኔ ይፈርዳል ምናምን ብለህ ነበር። ባንተ መፍረድ አይደለም። አንዳንድ ጊዜ ሰዎች ስህተታችን ሲነግረን ስህተት አለብን ብለን ወደው ባንመለስ እንኳን ስህተቱን ወደኋላ ሄደን ተረጋግተን እውነት ስህተት አለብኝ ወይ ሰው እኔን ስለጠላኝ ነው ስህተት አለብሽ ብሎ ያለኝ ብለን እኮ ማስተዋል እንችላለን። ሰው ነን አይደለም? እና በ comment ላይ ሁሉም እኔ ላይ ነው የሚፈርደው እኔን ነው። አንደኛ ኪያን ከዚህ በፊት ከጓደኞች ጋር ተሰብስበ ኪያ እርጉዝ ነች ተባለ። አመንክ፣ ወልዳለች አመንክ። ልጅ አቅፋ ልጅ እያጠባች ስላየ ነገሮቹ ያው ድብልቅልቅ ሊሉብህ ይችላል። ደግሞ እኮ ነገሮቹ ድብልቅልቅ እንዳይሉብህ ማጣራት አለብኝ ብለህ እኮ ዲኤን ተመርምራለች። ለዛኛውም እሷ ባልወለደችው ልጅ አስበሃል። ኪያ የልጅቷ ቤተሰብ ፍቃድ እስካልሰጡ ድረስ ማንም ሰው የማንንም ሰው ልጅ ዲኤን ማስመርመር አይችልም። መብቱን ማንሰጥና አሁን የኔ ልጅ አንድ ሲያንድ እንዶ መንገደኛ መታ ዲኤንኤ የልጅሽን ዲኤን እፈልጋለሁ ፀጉሯን ቆርጠሽ ስጪኝ ብትለኝ አልሰጥም። ኪያ ከዛም በላይ ይኸው ተሻግራ ለዛኛውም የአደራ ልጇን ታማኝ መሆኗን ለማሳየት አይደለ ዲኤንኤ የሰጠችው። ታዲያ አንተ ምን አርበተበተ? ምን አስቸኮለ? ለፍርድ ለምን ትቸኩላለህ? እኔ አንተ ላይ መፍረድ ፈልጌ አይደለም። እኔ ሰው ነኝ፣ እኔ ተራ ሰው ነኝ። ግን የ DNA result እስኪመጣ ድረስ ለምን አትረጋጋም? የዲኤንኤ ይመጣል እኮ የትም አይሄድም። አክስቴ ምን ትለኛለች መሰላችሁ? ተማሪ ሆኜ የሆነ ጊዜ አንደኛ ክፍል ስወጣ በአንደኛው ሴሚስተር ላይ ሁለተኛ ወጣሁ፣ አንደኛ ወጣሁ። በአንደኛ ሴሚስተር ገና አንደኛ ክፍል ስገቡ አለ አይደለ? ከዛ ለዛኛውም እኮ ደግሜ ነው አንደኛ ክፍል። ከዛ አንደኛ ክፍል አንደኛ ወጣሁኝ። ይሄ በአንደኛ ሴሚስተር ነው። በሁለተኛ ሴሚስተር ሁለተኛ ወጣሁ። የምሬ ነው ያለቀስኩትንም ባይኔ ነኝ የማውቀው። ለምን አለቀስኩኝ? በቤት እኔ ከሁለተኛ ከመውጣቴ በላይ የተሰማኝ እቤት ምን እባላለሁ ነው። እና አንደኛ ሴሚስተር ላይ ውጤት ስንት አመጣሽ ስንተኛ ወጣሽ ሲባል ገና ነው አልተነገረንም አልኩኝ። ምን ትላለች? መስቀላ egeree dhufa ትላለች። በኦሮምኛ ነው በአማርኛ መስቀላ egeree dhufa፣ መስቀል ያው ይመጣል እንደማለት ነው። የሆነ ነገር ብትደብቁትም መምጣቱ አይቀርም እንደዛ እንደማለት ነው። እና ይህን እስከሰጠች ድረስ ለምንድን ነው ከሰዎች information መለቃቀም የተፈለገው? ለምንስ በዚህ ልክ የልጅቷን ልብ የምሰባብረው? አንተ የራስን እሷ እያመለጠች መሆኑን እየተረዳህ አይመስለኝም። ምክንያቱም እኛ ሰዎችን በምንናገራቸው ቃላቶች ምን ያህል እንደሚሰበሩ ማስተዋል አለብን። ዱላ ብቻ እኮ አይደለም ሰውን የሚጎዳው። በነገራችን ላይ የሰው ልጅ በአንደበታችሁ ከሚመታችሁ ይልቅ የምሬ ነው በዱላ ብትመቱ ቀላል ነው። ህመሙ ስጋን ብቻ ነው የሚያመው። ዱላ ስትመቱ ስጋችሁን ነው የሚያመው። ግን በቃል ስትመቱ ህመማችሁ ጥልቅ ነው። የምሬን ነው፣ ጥልቅ ነው። ስለዚህ ኪያ ልጅ የኔ ልጅ አይደለችም እመነኝ አለች። ፍቅር ደግሞ አንድ ሰው አብሮ የሚኖረው መተማመን ሲኖር፣ መፈቃቀር፣ መከባበር፣ መቻቻል ሲኖር ነው አብሮ መቀጠል የሚቻለው። የኔ አይደለም ካለች ዋሽተሽኛል ብለሃታል። በቃ ያንቺ መሆኑንና ያለ መሆኑን የምረዳው በቃ ዲኤን ሲመረመር ብቻ ነው ብላሃታል። እሺ ብላ አዎ እሺ ያለች ከጊዜያት ከምንም ከውጣ ውረድም ቢሆን ከስንት ንትርክም ጭቅጭቅም ቢሆን ዋናው ዲኤን መመርመሩ ነው ብለሃል። ተመረመረችልን። ግን ታዲያ ለምንድን ነው ከሰዎች ኪያ አርግዛ ነበረ፣ ወልዳ ነበረ፣ ከዩኒቨርሲቲ ተባራ ነበረ? ይሄ አስፈላጊ አይደለም። ምክንያቱም አንተ ከኪያ ይልቅ ከምትወዳት ፍቅረኛ ይልቅ ሌላ ሰው እያመንክ ጆሮህንም ልብህንም ሁሉ ነገርህም ለሌላ ሰው አሳልፈ እየሰጠህ ነው። እሷ በቃ እንደሆነ የሚወዳችሁ ሰው በትንሿ ነገር ካላመናችሁ በትልቁ ነገር አምናችሁ። ስለዚህ ሁል ጊዜ ተጠራጣሪ ሆነ እንዴት ነው ኪያ ውደጂኝ፣ አፍቅሪኝ፣ እኔ ባልሽ ልሁን ንጉስሽ ልሁን ብለህ የምትላት? መጀመሪያ እመናት። At least ባታምናት እንኳን ትንሽ ታገስ። የምትታገሰው እስከ መቼ መሰለ? ዲኤን እስኪመጣ ድረስ ታገስ። በቃ አንደበቶችን ቆጥብ። ትናንትና የተሳሳትኩን ስህተት even አሁን ራሱ ስህተቱን ትደግመዋለህ። በቃ ያለታ ተናደ ነው ምናምን ብለን እናልፋለን። ግን ነገም ደግሞ ካገኘሃት ተመሳሳይ ነው። ሰው ምን መሰላችሁ፣ አንዳንድ ጊዜ ሰው ላይ የሰዎችን እንዲጎዱ እንዲቸገሩ ብቻ anyways ብዙ ብዙ ነገር እንዲሆን ከነጭራሹ ነው አይታችሁ የማታውቁት ሰው እናንተን ይጠላችኋል። ሁሉም ሰው ሰውን አይወድም ማለት ሁሉም ሰው እኔን ይውደደኝ፣ ሁሉም ሰው እኔን ይጠላኛል ማለት አይደለም። ኪያም እንደዛው ነው። በቃ እሷ ለሰዎች ክፉ ነገር አስባ ላይሆን ይችላል። ሰው ደግሞ በሌላ መንገድ ነው ሰዎችን የሚመለከተው፣ እንደ እይታችን እንደ ልቦናችን ነው። ስለዚህ የሚጠላት ሰው አው ኪያ እርግዛ ነበረ ሊሉ ይችላሉ። አው ኪያ የራሷ ልጅ ነበረ። በተለይ እናንተ አብራችሁ እንድትቆዩ ወይ ደግሞ ፍቅራችሁ እንዲሰምር እንዳይሰምር የሚፈልግ ሰው ብዙ ውሸቶቹን አቀነባብሮ ሊነግር ይችላል። ግን ሰው ደግሞ ኮሽ ባለ ቁጥር ሰዎች ትንሽዬ ወሬ ይዞ በመጡ ቁጥር ኪያ ላይ ወይ በጥፊ መምታት ወይ እሷን ሆነ ነገር በቃላት መስበር ሳይሆን ለምንድን ነው ረጋ ብለ ተረጋግተ ቢያንስ ትዕግስትን ሸምተ በቃ እንዶ ሸምተህም ቢሆን ነገሮችን ቀስ ብለ ተረጋግተ እውነታውንና ውሸቱን ለመለየት የማትሞክሩ? ወንድ ልጅ አይደለ እንደ ቆፍጥን በል። አውቃለሁ ትወዳታለህ፣ እንዳታመልጥ ትፈልጋለህ። ግን እኮ ደግሞ አንተ እንዳታመልጥ እየፈለግ እየሸኛት ነው፣ እያሳደርካት ነው። በዚህ ልክ አይደለም እኮ። አሁን ቬሎውን የለበሰችበት ምክንያት እንኳን አታውቅም እኮ እንዴ። አዳራሹን እኮ በቃ በጩኸት አቀለጥከው እኮ። ኪያ ለምን እንደለበሰች እንኳን ሰው ቀስ ብሎ ተረጋግቶ ይጠይቃል እንጂ አነካት እኮ በቃ አንቀሃት ምን ይጠቅማል? ማለት ቀለበቱስ ቢወልቅ ምን ይጠቅማል? አሁን እሷ ቀለበቱን ብታወልቅልህ እሷ የምትወደው ወይ ልታገባው የተነሳሳች ሰው በቃ ልታገባ እንኳን ቢሆን እውነት ቢሆን እንኳን ቀለበቱ ስለወሰድክ ማግባቱን ልትተው ይመስልሃል? ሲጀመር ደግሞ እንዴት ነው በሳምንት የምታገባው? ለምንድን ነው አንተ ማስተዋል አቃተህ? ለስራስ ቢሆን ነው ብለህ ለምንድን ነው የማትረጋጋው? ኧረ ተረጋጋ፣ የምሬን ነው ተረጋጋ። ምክንያቱም እኛ ሴቶች መጀመሪያ የምንታለለውም በቃላት ነው፣ የምንሰበረውም በቃላት ነው። በቃላት ከሰበራችሁን እንሰበራለን፣ ተሰብረን ግን ደግሞ አንቀርም። በቃላት ካሞጋገሳችሁንም ደግሞ ይሞቅናል፣ ደስ ይለናል። ስለዚህ የሴት ልጅ አያያዝ ወቅበት፣ ለምትናገራቸው ቃላት ተጠንቀቅ። ምክንያቱም የቃል ዱላ ከሌሎቹ ዱላ በጣም ይልቃል፣ በጣም ህመም አለው፣ ጉዳት አለው እና አስተውለ ብትናገር። ስትናገር እኮ በቃ ይሄ እንዴት መሰለ ምናልባት ሊሆን ይችላል ላይሆን ይችላል ብለህ ሳይሆን ትክክለኛ ኪያ ስትወልደ በአይነ በብረት ያየ እስኪመስል ድረስ ነው አወራረድ።
ልጅ ነበረሽ ዝም አልኩሽ፣ ዛሬ ደግሞ ቤሎ ለብሰሽ መጣሽ፣ ልታገቢ ነው። እንዴት በሳምንት እኔ በሳምንት ከልብሽ አውጥተሽኝ ልትጥይኝ ነው? እንደምታገባ በምን እርግጠኛ ሆንክ? ቬሎ የለበሰ ሱፍ የለበሰ ሁሉ በተለይ በአሁኑ የምናየው ነው። ድሮ ድሮ ዘመን ላይ አይደለንም አሁን ያለነው። ሱፍ የሚለብስ ሁሉ ለጋብቻ እየተዘጋጀ ነው። ቬሎ የለበሰች ሴት እያገባች ነው ማለት አይደለም። ክያ የለበሰችው ቬሎ ለስራ ነው፣ ክያ ልታገባ አይደለም። እኔ እውነቴን ነው የምልህ፣ ክያ እስከ መጨረሻ እንዴት ነው ምግብ በልታችሁ በልታችሁ ስጠግቡ እንዴት ነው አንድ ጉርሻ እንኳን እላዩ ላይ መብላት እንደ 10 እንጀራ ሆኖ የሚታያችሁ የለም? የሆነ ጥግብ ስትሉ ምናምን። እና ክያ በነገሮች ሁሉ ጥግብ ብላለች። ምክንያቱም እየሰበርካት ነው፣ በጣም በየቀኑ እየሰበርካት ነው። የትናንቱን ተናዶ ነው ብላ ልታልፍ ትሞክራለች፣ ግን ደግሞ ትደግማለህ ነገር ነገሮችን እርግጠኛ ሆነ ነው ከሰውም ስትሰማ እርግጠኛ ሆነ በቃ ክያ ስትመጣ ቆይ እሷ ታስረዳን ብሎ ጓደኞች እንኳን ለማግባባት ሲሞክሩ እንኳን በቃ እሷ እንዴት ነው በውሸት የምትሸፋፍን ይመስልሃል። ነገሮችን ለመደምደም እርግጠኛ ለመሆን እውነቱን ለማወቅ እንኳን ጊዜ እየሰጠሃት አይደለም። ይደርስ ነበረ እኮ የ DNA result ኡ እስኪመጣ ድረስ የእሷ ልጅ ነው የእሷ ልጅ አይደለችም የሚለውን በሙሉ አንደበት ልጅሽ ነች ለምን ደበቅሽኝ ብለህ እኮ ይሄ በንዴት የምንናገሩ ነገሮችን እንኳን ብትናገር እኮ እንረዳሃለን፣ እሷም ትረዳሃለች። ግን እሷ ባልዋለችበት እንዴት ነው ሰው ላም ባልዋለችበት ኩበት ለቀማ የሚሄደው? የምሬ ነው። ሰው ያላረሰበት እርሻ ውስጥ ሊያጭድም ሊወቃም ሊያርምም ይሄዳል? አይሄድም እኮ። ሰው ልጅ ካላረሰ ካልዘራ ሊያርምም ሊወቃም አይሄድም፣ ሊያጭድም አይሄድም። ስለዚህ እርግጠኛ ባልሆንክበት ነገር ሰዎች ፊት ካሜራ ፊት እርግጠኛ ነኝ ልጅ አላት ከነ ልጅሽ እኮ ከነ ምናምንሽ ተቀብዬሻለሁ ብለሃት ቅስሟን ልትሰብራ አይገባም። ብታውቅ እንኳን እውነቴን ነው የምልህ ልጅ የእግዚአብሔር ስጦታ ነው። ደጋግሜ ልነግር የምፈልገው ልጅ የእግዚአብሔር ስጦታ ነው። ስንቱ መሰለ ልጅ አጥቶ ዛሬ ነገ ልጅ ወልዳለሁ እያለ በጉጉት የሚጠብቁ። ስለዚህ ልጅ ሰው በፈለገበት ጊዜና ሰዓት ሳይሆን እግዚአብሔር ወዶ ፈቅዶ በቃ ሞግዚት መሆን እንችል ይሁን የእግዚአብሔርን አደራ መቀበል እንችላለን ተብሎ የሚሰጠን ስጦታ እንጂ እኛ በተፈቀደ ከሱቅ የሆነ እቃ ሸምተን እንደምናመጣው አይደለም። ልጅ እግዚአብሔር ሲባርክ ነው። በቃ እግዚአብሔር ትልቁ ስጦታ ነው። በምድር ላይ እግዚአብሔር ትልቅ ስጦታ ሲሰጥ በልጅ ይባርካል። ደግሞ የእግዚአብሔር ስጦታ ልጅ ብቻ ነው እያልኩ አይደለም። በዚህ አጋጣሚ ደግሞ ግን ልጅ የእግዚአብሔር ስጦታ ነው። ማንም ሰው እመክራለሁ። እንደውም ጓደኛ ያማከረችኝን ነገር በሌላ ቪዲዮ ይዤ እመጣለሁ። ልጅ ያላችሁ ሰዎች እንደውም ደስ ይልላችሁ ነው የሚገባው። ከትዳር በፊትም ይሁን ከትዳር በኋላም ይሁን በስህተት የሚምጣ በትክክለኛው መንገድ ይምጣ፣ ዋናው ስህተቱን ደግማችሁ አትስሩት እንጂ ልጅ የእግዚአብሔር ስጦታ ነው። የምሬን ነው የምላችሁ። በልጅ ማንም ሰው ማፈር የለበትም። ስለዚህ እርግጠኛ ባልሆንኩ ነገር ባትበሳጭ፣ አዛዝነኸኛል። እንደዚህ ስቅስቅ ብለህ ስታለቅስ ያን እንዴት እንደምትወዳት አውቃለሁ። ግን ደግሞ መውደድ ብቻ አብሮ ሊያዛልቅ አይችልም። እኛ comment የምንሰጥ አይተህ እንድታስተውል ተረጋግተህ እንዲህ ባላረግ ብለህ ነገ ከምትጸጸት የጸጸት እንባ ከምታለቅስ ወይ ክያ እውነት ቆርጦላት ይቅርታ ካላረገችልህ እንኳን ጠንካራ ሰው ሆነን መቀጠል የምትችለው በዚህ መንገድ አይደለም። እኛ እናንተ መጣላት እውነት ለመናገር ለማይክሮ ሰከንድም አንፈልግም። ሰው በደስታ ሲኖር በፍቅር ሲኖር ነው እኛ ደስ የሚለን። ግን ደግሞ አንተ በቃ መረጋጋት ሞክር። እሷ ብላሃለች እኮ እወድሃለሁ፣ አፈቅርሃለሁ ግን አታምነኝም። እውነቷን ነው። ዛሬ ካላመንካት በትዳር ደግሞ አንድ ቤት ውስጥ ስትኖሩ አንቺ ትብሽ አንተ ትብስ ተባብላችሁ ስትኖሩ ካላመንካት አሁን ካላመንካት ያኔ ደግሞ እንዴት ነው የምታምናት? ዛሬ በትንሽ ጥፋተኛ መሆኗን እርግጠኛ እንኳን ሳትሆን ዱላና ቡጢ ካጋጠማት ነገ ላይ ምን እንድታስብ ትፈልጋለች? ሴት ልጅ ነች፣ ለወደፊት ብዙ ነገር ታስባለች። ዛሬ በተናደድክ ቁጥር እጇን የምታነሳበት ከሆነ ነገ ደግሞ ምን እንደምታነሳ መሰል አይከብድም፣ መገመት አይከብድም። ስለዚህ ማለት እጆችን ባታነሳ መልካም ነው። በቃ ቆፍጠን በል፣ ተረጋጋ። አውቃለሁ ሊያናድድ ይችላል፣ ብዙ የሚያናድድ ነገር አለ። ግን ደግሞ ምክንያቶቿን ጠይቅ። እርግጠኛ ስትሆኑ እንኳን እኮ የምታደርጋቸውን ነገሮች እውነት ስለሆነ አለ አይደለ? እውነት ስለሆነ በንዴት ነው እንላለን። እውነት ባልሆነ ነገር ግን ራስህንም አትጉዳ፣ የሌላ ሰዎችንም አትጉዳ። እኔ ምን እንትን እላለሁ መሰላችሁ፣ የሰዎች ደስታ ማለት አንድ ሰው የማታውቃችሁ የማላውቃችሁ ሰዎች በጣም ደስ ብሏቸው ስቆ ፈገግ ብሎ ሳያቸው በጣም ነው ደስ የሚለኝ። የምሬን ነው። አዝኖ ፊታቸው እንዶ ኩስኩስ አድርጎ ተክሶ ሲያይ ያሳዝኑኛል። ግን እኮ አላውቃቸውም። በቃ እኛ የምንፈልገው የእናንተ ሰላም ነው። የእውነት ለመናገር እኛ አንተ ላይ ለመፍረድ እሷን ለመደገፍ ምናምን አይደለም። ግን በቃ እንድትረጋጋ ነው። ዋና ለሰው ልጅ መረጋጋት አይደለም። ተረጋጋና ቀስ ብለህ ጊዜ ለራስህ ሰጥተህ አስብበት። እውነታውን ደግሞ ከምንጩ አጥና። በቃ እውነቱ የቱ ጋ ነው ያለው ብለህ ፈልግ። 6 ዓመት የታገስክ ለምናምን ሳምንት ወይ ለምናምን በእጆች የሚቆጠሩ ቀናቶችን መቼም መታገስ አያቅትም አይደል? አንተ ደግሞ ጎበዝ የእውነት የእውነት አፍቃሪ ነህ፣ ከልብ ነው የምትወዳት። ስለዚህ 6 ዓመት እሷ ሳታውቅ ያፈቀርክ ሰው ዲኤን እስኪመጣና እውነቱ እስኪወጣ ድረስ ልትል የምትችለው እርግጠኛ ነኝ ልጇ አይደለችም ተብሎ ወይ ልጇ አይደለችም ወይ ደግሞ ልጇ ነች የሚለው እንግዲህ ዲኤንኤ ከሁለቱ አንዱን ነው የሚመርጠው። ስለዚህ ልጇ አይደለችም ካሉ ምን ያህል እሷን በተናገርካቸው ቃላት ውስጥ እንደሚደማ ምን ያህል ልብ እንደሚሰብር አይተዋል። እኛ comment የምናደርግልህ ዲኤንኤ እስኪመጣ ተረጋጋ የምንልህ ነገ ላይ እንዳትሰበር፣ አንገትህን እንዳትደፋ፣ ነገ ይቅርታ ይቅርታ ብትል ይቅርታህን ካልተቀበለችስ ጥፋቱ የኔ ነው ነው የምትለው። እኛ ለሱ ነው እንደዚህ የምንል እንጂ አንተን መኮርኮም ፈልገን አንተን እኛ ፈራጅ ሆነን እኛ ንጹህ ሆነን አይደለንም። እያንዳንዳችን ሙሉ አይደለንም። ሁላችንም ጥፋት አለብን። ግን ደግሞ ተረጋግተህ አስብበት የምንል ለሱ ነው። እኛ ማንንና ነው ማን ላይ የምንፈርደው? ስለዚህ ሁለታችሁ እንዳትለያዩ ስለማንፈልግ ነው ባጭሩና ውዶች፣ ወሬ አበዛው። መልካም ቆይታ። ዳግም ደግሞ እስክንገናኝ ቸር ቆዩልኝ።